ከራስህ ከነ ሙሉ ስምህ ትቀጥላለህ ማለት ነው ምስክርነትን።
ጆኒ አለሙ እባላለሁኝ። የምኖረው እዚሁ ተዋ ቀበሌ ውስጥ ነው። በጋምቤላ ክልል አኙዋ ብሔረሰብ ዞን ዲማ ወረዳ ተዋ ቀበሌ ወይ ደግሞ ተዋ ከተማ ውስጥ ነው የምኖረው። ክብር ለእግዚአብሔር ይሁን፣ ውርደት ለሰይጣን። እኔ የሆነልኝ ነገር ትልቅ ነገር ነው በእውነት ለመናገር። በመጀመሪያ ብዙ ውሃ ጠጣው። ቢያንስ ለ5 ቀን ለ6 ቀን እስከ 15 ሊትር፣ 12 ሊትር፣ 10 ሊትር ምናምን ውሃ እየጠጣው ነበረ። አንድ ሰው በቀን ይሄን ያህል ጠጥቶ ይሄን ያህል ከሸና ይሄ ያለግባብ ነው። ስለዚህ የበሽታ መሆን አለበት አልኩኝ። ከዛ በፊት ደግሞ apostle ምንድነው ያለኝ? ያን ምድር ስረግጥ ቀድሜ የምትመሰክረው ሰው አንተ ነህ ያለኝ። በስልክ አንድ ቀን አውርተን፣ ክብር ለእግዚአብሔር ይሁን። አንድ ቀን አድሬ ሐኪም ቤት ገባሁኝ። ሐኪም ቤት ገባሁኝና ቁርስ በልቼ ምናምን እጄ ደም ሰጠው። ምንድነው እንዴት ነው ምንድነው የሚያምህ አለኝ ሐኪም። እኔ አንድ ቀን ተኝቼም አላውቅም። ምንም የሚሰማኝ ስሜት ድካም ብቻ ነው። ውሃ በብዛት እጠጣለሁ። ከዛ በኋላ ይሄ ምን እንደሆነ አላውቅም። ከዚህ በፊት እዚህ ጠጥቼ አላውቅም። በቀን 20 ሊትር፣ 10 ሊትር፣ 15 ሊትር ነው የሚጠጣ። ይሄ ያላግባብ ነው። ስለዚህ ጸልይልኝ ስለው ካሁን በኋላ እንዳንድ ሰው በመጠን ትጠጣለህ አለኝ። እዛን ቀን ማታ 2 ሊትር ጠጥቼ አደርኩ። ቀን ሙሉ 24 ሰዓት 2 ሊትር ጠጣው። ነገር ግን ያ በሽታ በውስጥ ያለ አሁንም ቢሆን ማለት ነው ስኳር በሽታ። ከዛ በኋላ ሐኪም ቤት ሄድኩኝና ደም ሲሰጥ ስኳር በጣም ከፍ ብሏል እና አሁን አንተ ልትወርቅ ነው፣ ሰው ፈልግ፣ ልትወርቅ ነው አለኝ። እንዴ እኔ በእግሬ መጥቼ እንዴት ነው የምወርቀው? በሞተር ነው የሄድኩት፣ እንዴት ነው የምወርቀው ብዬ ራሴ ልጄን ደግሞ ይዤ ሄጄ ነበር። አጋጣሚ ሐኪሙ ቁልፍ እጄ ላይ አየና ማንኛውንም ተሽከርካሪ ማሽከርከር የለብህም፣ በእግር ነው መሄድ፣ ወይ ደግሞ በእግር ራሱ ሰው ሳይኖር ከዚህ እስከዛ መሄድ የለብህም፣ አንተ ልትወርቅ ነው አለኝ። 600 ገብቷል አለ። 600 ሲገባ ሰው ቀጥታ ሆስፒታል ነው መግባት ያለበት፣ አንተ ቀጥ ብለህ ሆስፒታል ሂድ አለኝ። ይሄ ሐኪም አዋጅ ነው አልኩ። ይሄንን ነገር አልሰማሁም እኔ ከነብይ ይሄን ነገር ሰምቼ አላውቅም። እግዚአብሔር እንደዚህ ብሎኝ አያውቅም ብዬ በውስጤ አመንኩኝና apostle ደግሞ ተዋን ከተማ ስረግጥ ቀድሜ የምትመሰክረው አንተ ነህ ስለኝ በቃ ያ ነገር በእኔ ላይ ይሆናል አልኩና አመንኩኝ። ከዛ በኋላ አንድ ቀን ከዛ ሐኪም መድኃኒቱን አዘዘልኝ። መድኃኒቱን ጀመርኩኝ። አንድ ቀንም ሰውን አሞኛል እንደዚህ አሞኛል ብዬ አላውቅም። ማን አንድም ቀን ተኝቼ አላውቅም። ከዛ በኋላ አንድ ቀን ማታ ጸልዬ ተኛውኝና Apostle ኤርሚያስ ወደ እኔ መጣ፣ በህልም ማለት ነው። ከዛ በኋላ አጋጣሚ ጉባኤ ነበርና ጉባኤ ውስጥ የሆነ ሰካራም እያገለገለ ነበረ። ያን ሰካራም ትቶ ወደ እኔ መጣ። ምንድን ነው የሚያምስለኝ? የእግዚአብሔር ሰው ከበሽታ መዳን እንዲያረጋግጥ በሽታው ምን እንደሆነ ንገረኝ አልኩት። ነፃ ነህ አለኝ። አሜን ብዬ ተቀበልኩኝና ከዛ በኋላ ለ prophet ፋንታውን ነገርኩኝ። Apostle ማታ ጸልዮልኝ እንደዚህ ነፃ ነህ ያለኝ እንዴት ነው ነገር ስለው፣ በቃ አንተ እኮ ነፃ ነህ፣ መድኃኒቱ ካሁን በኋላ ምን አደርግልህ አትዋጥ አለኝ። እሺ አልኩኝና በውስጤ እንደው እጄ ልመርመር አልኩኝና እጄ ሲመረመር ላብራቶሪ ክፍሉ እንዴት ተመርም ለምንድን ነው ምን ጠርጥሬ ነው አለኝ። አይ ስኳር ምናምን ብሎ የነበረ ግን ከዚህ ቀደም መድኃኒት የወሰድኩ ነው። ኧረ ስኳር የሚባል ነገር ደሜ ውስጥ የለም አለ። Normal ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ከዛ ሐኪም ቤት ቁርስ ሳልበላ ነበር የተመረመርኩ። Normal ነው እንዳንተ normal ሰው ራሱ የለም አለ። እንደዚህ ወፍራም ሆኖ እንዳንተ normal ሰው የለም አለ።
አሜን።
አሜን አልኩኝና ከዛ ወጣሁኝና ምግብ በልቼ ደግሞ ከሰዓት 11 ሰዓት ላይ ሌላ ሐኪም ቤት ገባሁ። ኧረ ደሜ normal ነው፣ እንዴት ነው ስኳር የምትመረመረው አንተ አለኝ። አይ ሐኪም እንደዛ ብሎ ነበር። ለእግዚአብሔር አጨብጭቡ፣ ለእግዚአብሔር ክብር። ያንን ተውኩና ደግሞ በማግስቱ ደግሞ ሌላ ሐኪም ቤት ሄድኩ።
ጠርጥረህ?
አዎ፣ አሁንም normal ነው ያለኝ። እንደገና ከሰዓት ደግሞ ሌላ ሐኪም ቤት ሄድኩ።
አራተኛ?
አራተኛ። እዛም ሲሄድ normal ነው ያለኝና አንደኛ ሐኪም ምንድን ነው ያለኝ? እንደው ቆይ እስኪ አንተ መጀመሪያ የመረመረ ሐኪም እንዴት እንደዚህ ሆነ ብሎ 375 ብር፣ መጀመሪያ የተመረመርኩ በ15 ብር ነው። ሌላ ላብራቶሪ ገና ሌላ ማሽን ተገጥሞ ማለት ነው። ማንም አይመረመርም በዛ ማሽን እንደው ከፍተኛ ሲሆን ነው። እና ያንን ገጣጠሙና ከእቃ ቤት አምጥቶ ያንን ማሽን ገጣጠሙና 375 ብር ከፍለ ና አለኝና ከፈልኩና ደም ሰጠው። ከዚህኛው ማሽን ይሄኛው ከ3 ወር በፊት ያለው ውጤት የሚያሳየው ይሄ ነው አለኝ። እሺ አልኩኝ። 375 ብር ሰጠው። ከሰጠው በኋላ ያም ሲሰጠው ከ4 እስከ 6 ቢሆን ስኳር ታማሚ ነበር የምትባለው፣ አሁን 4ና ከ4 በታች ነው። ስለዚህ normal ነው አለኝ። ይሄን መድኃኒት ነበረ የሰጡኝ። ካሁን በኋላ መድኃኒቱን አትዋጥ፣ በቃ አንተ መድኃኒቱን ከዋጥክ መድኃኒቱ ራሱ በሽታ ላይ ይጥላል አለኝ። ይሄንን መድኃኒት ማለት ነው። ክብር ለእግዚአብሔር። ይሄንን መድኃኒት ነበረ የሰጡኝ። ካሁን በኋላ አትዋጥ አለኝ። በቃ እኔ አልውጥም፣ ካሁን በኋላ normal ከሆንኩ መድኃኒት ለምን ውጣለሁ ብዬ መድኃኒቱን ተወኩኝ። አሁን ከመድኃኒቱን ከተወኩ ወደ 10 ቀን ምናምን ሊሆነኝ ነው።
ውሃ 10 ሊትር
ከዛ ወዲህ normal ነኝ፣ ምንም ነገር ስሜት የለም።
ስንት ሊትር ነው የምጠጣው አሁን በቀን?
አረ በመጠኑ እንደ ሲፈልግ ነው የሚጠጣ ራሱ።
ኧረ አጨብጭቡ ለጌታ ክብር። Wow!
እና ማረሳ ነገር ማለት ነው የገጠመኝ በዚህ አጋጣሚ ውሃ ላይ ማለት ነው። አንድ ቀን 2 ሊትር ውሃ ይዤ ገባሁ። Normal በቃ እንደ ማንኛውም ሰው ውሃ ይዤ ገባሁና ያንን ውሃ ጨረስኩ። ሌሊት ውሃውን ጨርሼ ከዛ በኋላ ሌሊት ተነስቼ ጠጣ ውሃውን ጠጣውና ውሃው አለቀ። በቃ ጠዋት ጠጣለሁ ብዬ እንደገና ባዶ ሃይላንድ ወርውሬ ተኛሁ። ከዛ ሌሊት ስነሳ አፌ ደርቋል። አፍ ያደርቃል ደግሞ በሽታው፣ ምራቅ ካፌ ይወጣ። ከዛ በኋላ ሚዞ ያን ውሃ ከጠጣው የሸጥ ከጠጣው በሽታ ላይ ጥለኛል ብዬ ፈራሁኝና ምን ሊጠጣ ብዬ በቃ ሚዞ ነገር አጣው። አፌ ደረቀ። ምራቅ ተፋለሁ ስል ምራቅ ካፌ ይወጣ። ከዛ በኋላ አጋጣሚ ዝናብ እየዘነበ ነበር። ተነሳሁኝና ዝናብ ውስጥ ሄድኩና አሸንዳ ላይ አንድ ጆክ እዛው ቀዳውና እዛው ጠጣው። አንድ ጆክ ደግሞ ይዤ ወደ መኝታ የገባው። ያንን ጨርሼ ያደርኩ ማለት ነው። ክብር ለእግዚአብሔር ይሁን። እንደዚህ ሲያወራ ይሄ ነገር ተራ ነገር አይደለም። አንድ ወዳጅ አለኝ፣ አንድ ጓደኛ አለኝ። ያ ጓደኛ 200,000 ብር አውጥቶ ነው ባህላዊ መድኃኒት የታከመ ያለው፣ 200,000 ብር። እኔ ግን በነፃ ነው የዳንኩት፣ ያለምንም ክፍያ ማለት ነው። ክብር ለእግዚአብሔር ይሁን። ያም ደግሞ ባህላዊ ነው፣ በሳይንስ ያልተረጋገጠ፣ ሊድን ይችላል ላይድን ይችላል። ግማሹን ብር ሰጥቷል፣ ግማሹን ደግሞ ድኜ ነው የሚሰጥ ብሎ ማለት ነው።
የስኳር በሽታ ማስታገሻ እንጂ መድኃኒት የለውም።
የለም፣ በሐኪም በየትም አሜሪካ ብትሄድ የለም፣ በሚሊየን ብከፍል የለም።
ሀገር
ክብር ለእግዚአብሔር ይሁን።
ስኳር በሽታ ያለበት ሰው ሞትን ብቻ ነው የሚጠብቀው። አሁን እዚህ ዶክተር ሐኪም ነገር ቢኖር ያስረዳል። የሚጠብቀው ማለት ነው። ማስታገሻ ብቻ ነው እየወሰደ መድኃኒት ብቻ እየዋጠ የሚኖረው። አሁን 200,000 ብርም የከፈለው ሰውዬ በሙሉ በሙሉ ለመዳን አይደለም፣ ለመቆየት ነው።
ነው።
አይደለ?
ነው። አዎ። እሱንም 100,000 ብር ከፍሎ 100,000 ብር ደግሞ ስድን ይሰጣለሁ ብሎ ነው አበሻ መድኃኒት
አጨብጭቡ እስኪ ለጌታ ክብር ብቻ። እኔ የምልህ ከዚህ በፊት አንተ አሁን እሱን እንደምታውቅ ስኳር በሽታ ምናምን የሆነ የያዛቸው ሰዎች፣ የሞቱ ሰዎች አንተ የምታውቃቸው የሉ?
አቤት። የኔ አባት ራሱ በስኳር ነው የሞተ። አዎ፣ በስኳር በሽታ ነው የሞተ።
እስቲ ከዘር ተከትሎ የመጣውን መርገም እግዚአብሔር ሲሰብር ለጌታ አይጨበጨብም? እግዚአብሔር ስለ አንተ የተመሰገነ ይሁን።
አሜን።
አሁን ደግሞ ይሄ በሽታ እንኳን ይቅርና የትኛውም በሽታ ባንተ ላይ እንዳይጸና ቃል አውጥቻለሁ።
አሜን።
ጉንፋን እንኳን የሚባል ነገር እንዳያምህ ቃል አውጥቻለሁ።
አሜን።
የትኛውም ቀንበር ካንተ ላይ ይሰበር።
አሜን።
ሰላሜ በኢየሱስ ደም ሙሉ ይሁን።
አሜን።
የሚያስደንቅ የእግዚአብሔር ክብር በኃይል ያገኝ።
አሜን።
ከዛሬ ጀምሮ በኢየሱስም ሕይወት መልካም ይሁን።
አሜን።
ነገሮች ሁሉ ሰላም ሆኗል።
አሜን።
በኢየሱስ ስም አጸናው።
አሜን።
ደስ ያለው ሰው ያጨብጭብ ለጌታ።